ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበት?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ እንግዲህ ዛሬ ውይይታችን በሰፊው ችግኝ የሚተከልበት ቀን ሆኖ ወሬያችን ከዛፍ ከደን ሊወጣ አይችልም። ስለዚህ እና ወደ ኋላ መለስ ብለን የሀገራችን ደን አጠባበቅ ስርዓት ምን መሳይ እንደነበር ብናይ፣ ይህን ስርዓት ማስያዝስ እንዴት አቃተ? አሁንስ በዘመቻ መትከል ብቻ ያዋጣል ወይ የሚሉት ላይ ሀሳብን ትሰጣለህ።
አሁን እንግዲህ እንደ አጋጣሚ ሆኖ ዶክተር አብይ መሪነት ከሌሎቹም ጋር ተደምሮ ያው ህዝቡ ሆ ብሎ ዛፍ ለመትከል እየወጣ ነው እና ከዚህ በፊትም ይሄ ነገር ይሰራ ነበር።
በ2000 ወደ ሚሌኒየሙ ስንገባ።
ሚሌኒየም ላይ፣ ከዛ በፊትም በደርግ ጊዜ ሁሉ አረንጓዴው ለአረንጓዴው ዘመቻ ወደፊት ይባል ነበር።
የአረንጓዴ ዘመቻ።
ያው አረንጓዴውን ዘመቻ ወደ ቀይ ዘመቻ አንዳንድ ጊዜ እየተቀየረ ጦርነቱና ሌሎቹም ይበሉት ነበር እንጂ ደግሞ ያን ጊዜ የሚረዳው የዓለም የ environment የአካባቢ ደህንነት ጥበቃ እየተሟሟቀ ምናምን ያለበት ጊዜ ነበር። እንደውም የመጀመሪያው የኢትዮጵያ ሕገ መንግስት ስለ environment ስለ ምናምን ጥበቃ መግለጽ የጀመረው በዛ ጊዜ ነው። የአሁኑም ሕገ መንግስት መሰረታዊ የሚባሉ የ environment ን አካባቢ ጥበቃ የሚመለከቱ ድንጋጌዎች አሉት። ነገር ግን ኢትዮጵያ እንደዚህ ማድረግ የጀመረችው ለዚህ ለደን የደን ሀብት ብቻ አይደለም። እንደ ሀብት፣ እንደ አገር ሀብት፣ እንደ ወርቅ፣ አሁን ለምሳሌ የማዕድን ሀብት የወርቅ ነገር ብቻ አይደለም። የማዕድን ሀብት ለሀብቱ ብለሽ የምትስገበገቢበት ነው። ለሀብቱ። ደን ግን ሀብት ብቻ አይደለም። ሀብት አለው። እቃው material ኡ ሀብት ነው። የሚሰጠው ጥቅም ኢኮኖሚ ውስጥ ብዙ ነው። እሱ አይደለም ዋናው፣ ሳምባው ነው። ሳምባው ነው። እንደውም ብዙ ጊዜ የተፈጥሮ ጥበቃን ሰዎች ሰው ያለ ተፈጥሮ አይኖርም፣ ተፈጥሮ ግን ያለ ሰው ይኖራል። እና እናንተን አትፈልጋችሁም እኮ ይችን ዓለም የምታጠፋት ማትፈልጋችሁን ተፈጥሮ፣ ማትፈልጋችሁ ተፈጥሮ ያለ እናንተ መኖር የምትችለዋ ተፈጥሮ ነው እናንተ እየጠፋችኋት ያላችሁ ነው የሚባለው። እና በብዙ የእኛ ህጎችም ታየዋለሽ። የአሁኑ ትውልድ በመጪው ትውልድ ኪሳራ መኖር የለበትም። የመጪውን ትውልድ ዕጣ ፋንታ ተበድሮ ኪሳራ አድርጎ በውርርድ ከስሮ መኖር የለበትም። አታጥፉት ይሄንን ዓለም ነው እና የሀብት በላይ ነገር ነው። ከዛ በላይ ነው።
ህይወት ነው።
እንደ ህልውናችን ነው። የጤንነትም ጉዳይ አይደለም። እንደውም አንድ ጊዜ ዶክተር ተወልደ ብርሃን ገብረ እግዚአብሔር ከቢቢሲ ጋር Hard Talk ላይ ይነጋገሩ ነበር። በጣም ቀውጢ ጊዜ እና የዛን ቀውጢ ጊዜ ንግግራቸው ምንድን ነበረ? እናንተ ጥጋበኞች አፍሪካውያን፣ ኢትዮጵያውያን እርዳታ ምግብ ይሄ genetically modified ይሄ ምናምን ያለ አዎ፣ እንደዛ ብላችሁ አልቀበልም ብላችኋል።
Modified ምንድን ነው ዘረመል የሚሉት።
እንደውም እርሶ የአመፁ አስተባባሪ ኖት ብሎ መከራ ይወርድባቸዋል።
ቲም ሰባስቲያን ነበር።
ቲም ሰባስቲያን ነበረ፣ ያሁኑ አይደለም። እና ቆይ ልመልስልህ አሉት። እና እኛ ለአንድ ጊዜ ለመኖር ብለን ዘላለም መሞት አንፈልግም። ይሄንን ትውልድ ለማቆየት ብለን ለጠቅላላ ሀገራችንን እንጣ ያ እንግዲህ መጥቶ እዚህ የማይዘራ ምናምንም አይል በቃ
ሁሌ ከገበያ እየገዛህ የምትዘራው
የምታደርጊው ነገር ነው እና ያቋርጠዋል ተፈጥሮን እንደዚህ አይነት ነገር። እና በኋላ እንደውም እሱ እየደነፋ ማለት በጋዜጠኛ ጨዋነት ሳይጎድል እንዴ WHO እኮ World Health Organization ዛሬ የኛው ሰው የሚመሩት WHO እኮ ነው የተቆጣችሁ ምናምን አለ። ምን አገባው WHO? WHO እኮ ስለ ጤና ነው የሚያውቀው። ይሄ ግን አሁን ሰው ታመመ አይደለም፣ ሰው በህይወት ይኖራል ወይ ለዘላለም ይዘልቃል ወይ ነው እኛ የምንለው። ከ WHO በላይ እኛ environmental scientist ነው የሚላቸው እናውቃለን ነው የሚሉት። እና የዚህ አንድ ቀን ህመም አይደለም የዘላለም መኖር አለመኖር ነው የሚነጋገሩ። ስለዚህ ደን ከእሱ ጋር የተገናኘ ነው። በዚህ ምክንያት ዓለም ደንን መትከል ምናምን ምናምን ብቻ ሳይሆን ያከብረዋል በሁለት በሶስት አይነት። አንደኛው በተባበሩት መንግስታት ማዕቀፍ ውስጥ የደን ቀን የዛፍ ቀን March 21 በየዓመቱ ይከበራል። March 21 መጋቢት 12 ማለት ነው። እሱ በዓለም አቀፍ ደረጃ ሁሉም ደቡብም ያለው ሰሜንም ያለው የሚዘንብበትም በፀሐይ የሚቃጠለውም አንድ ላይ ነው። በአገር ደረጃ ግን Arbor Day የሚባል አለ። የዛፍ ቀን ተብሎ የሚከበር እንደ ተፈጥሯቸው ዝናብ በሚዘንብበት ጊዜ ወይም መትከል በሚቻልበት ጊዜ የሚከበር ነው። በመስከረም ይተክላለ፣ ጥቅምት የሚተክላለ፣ ሐምሌ የሚተክል እንደኛ አይነቱ። ይሄ አሜሪካኖች ከገና ሲቋቋሙ ጀምረው የጀመሩት ነው። በሕግ ደረጃና በይፋ ደረጃ ያደረጉት ግን በኒክሰን በ1972 ዓመተ ምህረት ምናምን ጊዜ ነው። ኢትዮጵያ ይሄንን በ1948 ዓመተ ምህረት መስርታ ነበር። የደን በዓል፣ የዛፍ ተከላ ቀን፣ የዛፍ በዓል ተብሎ የተመሰረተው 1948 ዓመተ ምህረት ነበር እና የደን በዓል፣ የዛፍ በዓል፣ የዛፍ ተከላ ቀን በዓል ሐምሌ 9 ቀን እንዲሆን ተወሰነ። ንጉሠ ነገሥቱ በዛን ጊዜ ሐምሌ 9 ቀን ንግግራቸውን እና እዛ የተባለውን ሁሉ ላሳይሽ።
ፍሬ ከናፍር ላይ።
ፍሬ ከናፍር ላይ። በነገራችን ላይ አንዱ ስርዓት እንዲህ አይነት አሁን ይሄ ፍሬ ከናፍር ዘቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ነው። በ6 volume ተጠናቅሯል። እኛ ተማሪ እያለን እሳቸው በሕይወት በነበሩበት ጊዜ እንቀውን ነበረ፣ እናንኳስሰው ነበር። የእሳቸው ንግግር ውሃ ለሰው ልጅ ጠቃሚ ነው አሉ ብለው ተጽፎ ይቀመጣል እያል
ራሱ ፍሬ ከናፍር የሚለው ራሱ
በዩቲዩብ ጊዜ በእንደዚህ አይነት ካሴት ማስቀመጫ ምናምን በማያስፈልግበት ጊዜ በአንድ ኮርኪ በምታክል መያዣ መላ library በምትይዥበት ሀገር ይህንን ነገር ለምን እንደማናደረጀው አላውቅም። እና ለማንኛውም በዚህ ጊዜ ይሄ እሳቸው ያደረጉት ንግግር ነው ብቻ ሳይሆን ታሪክ የተመዘገበበት ነው። እና ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የደን በዓል እንዲመሰረትና በየዓመቱ እንዲከበር መልካም ፈቃዳቸው ስለሆነ ሐምሌ 9 ቀን 1948 ዓመተ ምህረት በ5 ሰዓት ወደ ገነት ሆለታ ሄደውና የእርሻ ሚኒስትር ባዘጋጀው በደን በዓል ስነ ስርዓት ስፍራ ተገኝተው ለመጀመሪያ ጊዜ የደን በዓልን ሲያከብሩ የእርሻ ሚኒስትር ክቡር ባላምበራስ ማህተመ ሥላሴ ወልደ መስቀል፣ ያን ጊዜ የእርሻ ድርጅት አዋጅ አዋቂ ሚስተር ምናምን የደን አያያዝ ስራ አስኪያጅ ንግግር ካደረጉ በኋላ ከግርማዊነታቸው የተሰጠ መልስ ምናምን ነው የሚለው። እና የባላምባራስ ማህተመ ሥላሴ ንግግር በኢትዮጵያ የዛፍን በዓል በመጀመሪያ ጊዜ ለመመስረት ግርማዊነትዎ መልካም ፈቃድ ሆኖ እዚህ በመገኘቱ ለሁላችንም የሚሰማን ደስታ ከልክ ያለፈ ነው። በዚህ ተግባር ግርማዊነቱ ለሕዝቡ የሚሰጠው መልካም ምሳሌ እጅግ ከፍ ያለ ስለሆነ በበዓሉ ዋጋ አግኝቶ ወደፊት የተስፋፋ እንደሚሄድ አይጠረጠርም ብለው ለምን የዛፍ በዓል ማለት ምን ማለት እንደሆነ የሚሰጠውን ልዩ ጥቅሞች ለመረዳት ወደፊት ለራስም ሆነ ለመጪው ትውልድ የሚሰጠውን አገልግሎት በመገንዘብ በሰፊው እንዲተከልና እንዲለማ ሕዝቡን ለማበረታታት የተሰየመ ነው ይላሉ። በዚህ እሳቸውም ንግግር ያደርጋሉ ንጉሠ ነገሥቱ። ይህንን በሚቀጥለው ዓመት ደግሞ ሐምሌ 9 ቀን እንደገና የመጀመሪያውን ዓመት የዛፍ ቀን የኢትዮጵያ Arbor Day ጣሊያን አሜሪካ ውስጥ ይከበራል፣ ታንዛኒያ ውስጥ ይከበራል። ምን ይከበራል? ሰዎች ዛፍ መትከል የሰዎች ግንዛቤ፣ የሰዎች ንቃት እንዲሆን፣ የሰዎች የልብ ትርታ እንዲሆን ዝም ብሎ የዛሬ ቀን ፓርቲ ምናምን አይደለም። የራሳቸው ውስጥ በቃ የልብ አከርካሪያቸው እንዲሆን አድርገሽ በደንና በሰው መካከል ያለውን ግንኙነት እንድታውቂው የሚያደርግ እንደዚህ አይነት ነው። የተፈጥሮ አይ ደን ከሌለ እንጨት አባታችን እናገኛለን ምናምን አይደለም። ደን ከሌለ ሰው የለም ማለት ነው። እና በ48 የደን በዓል ሆኖ ተመሰረተ።
ሐምሌ 9
በየዓመቱም እንዲከበር ሕዝብ ለማበረታታት የተሰየመ ቀን ነው ተባለ። ለሕዝብ የሚሰጠው መልካም ምሳሌ ከፍ ያለ ስለሆነ በዓሉ ዋጋ አግኝቶ ወደፊትም እየተስፋፋ እንዲሄድ በመላ ኢትዮጵያ ያለማቋረጥ በየዓመቱ እንዲከበር ተወሰነ። በሚቀጥለው ዓመት በ1949 ዓ.ም. ሐምሌ 9 ቀን ለዛውም ሐዘን ላይ ነበሩ። ያን ጊዜ ልዑል መኮንን ሞተዋል፣ ግንቦት ምናምን ላይ እንደዚህ ብንሆንም ብለው እና በዛ ጊዜ ከዛ በኋላ ግን ተቋረጠ። የለም ወዲያውኑ 66 ዓመት 19 ዓመቱ ላይ አልሄድም፣ አላውቅም።
ሄደ። ግን እስከ 19 ዓመት ድረስ
ግን በኖርንበት ጊዜ የደን በዓል ሲከበር እኛም ተማሪ ሆነን ስንወጣ አላስታውስም። እና እንደዛ ሆኖ በየው ደርግ መጣ። ደርግ ደግሞ ምን ልበልሽ አሁን ያለውን ያስተማረን እሱ ነው። እነሱ የሚደግፉትን ተቃወም፣ እነሱ የሚቃወሙበትን ደግፍ አይነት ነገር ነው።
በዘመቻ
በዛ ተቋረጠ። እንግዲህ ዛሬ የዛፍ ቀን ምክንያት አድርገን አይደለ ይሄንን የምናገረው። የዛፍ ጉዳይ ግን በዛ ጊዜ የተጀመረ አልነበረም እና እንደውም የመጀመሪያው የሚኒስትሮች መስሪያ ቤት ሲቋቋም ዛሬ የዛፍ ጉዳይ ከእርሻ ሚኒስቴር፣ ከግብርና ሚኒስቴር፣ ከምናምን ሚኒስቴር ወጥቶ የእርሻ ጉዳይ አይደለም፣ የአካባቢ ጉዳይ ነው።
የተፈጥሮ
የአካባቢና የደን እንደዚሁም ተጨምሮበት አሁን ባለው ፋሽን ስልሽ trend ኡን በመከተል የአየር ንብረት ለውጥ ሚኒስትር ተብሎ አሁን ኮሚሽን በዛ ቀጠለ።
የአየር ንብረት
ከዛ በፊት ግን መጀመሪያውን የእርሻ ሚኒስቴር ስናቋቁም፣ ኢትዮጵያ ስታቋቁም የእርሻ ሚኒስትርን ስራ ከሚደነግጉት ነገሮች መካከል እዩ። እሱን ከአንድ አንቀጽ 1 ጀምሪ።
ዝክረ ነገር ላይ
ዝክረ ነገር ላይ የኢትዮጵያን ብዙ ታሪካዊ ሰነዶች አጭቆ የያዘ
የያዘ ብላቴን ጌታ ማህተመ ስላሴ ወልደ መስቀል ቅድም ያነሳቸው
በጣም ታላቅ ሰው ናቸው። ይህንን አጠራቅሞ የያዘ ትልቅ document ነው። የቻሉትን ያህል የኢትዮጵያን ጥንታዊ document ኦች የያዙት ነው። ዳግማዊ ምኒልክ ያቋቋማቸው።
የእርሻና የመስሪያ ቤት ሚኒስትር ደንብ ይላል።
እሺ፣ እና የመጀመሪያውን አንቀጽ አንብቢው።
ምድር በደህና እንዲታረስና ብዙ እህል እንዲመጣ የእሱ ስራ ነው። የእርሻ መሳሪያ በደህና እንዲለወጥ ያዛል።
Okay፣
ያለውን አይነት ቡቃያ ያሳምራል፣ ሌላም አይነት ያስጨምራል።
እሺ፣
አገር ሀብታም እንዲሆን ከብትም ያስረባል፣ እንደ ኤሮፓ አገር ስርዓት ይላሉ።
ቀጥይ።
በመልካም መሬታቸውን ያረሱትን ሰዎች እጅግ እህል ያመጡትም ብዙ ከብት ያረቡትን በደህና ገበሬዎች ያሰሩት ሹሞች ክብርና ገንዘብ ይሰጣል።
ክብርና
ገንዘብ ይሰጣል። በደህና አገራቸውን ያላሰሩትን ሰዎች አገራቸውንም ያላሳመሩትን ያስቀጣል።
እሺ
አንዳንድ አገር ክፉ መከራ የሆነበት ወይንም ክፉ በሽታ በሰው ወይንም በከብት የመጣ እንደሆነ የእርሻ ሚኒስቴር ለመንግስት አማላጅ ይሆናል። አስራትና ግብር እንዲምሩት ያን ጊዜ መልካም መኸር ላገኘ አገር ግብሩን ጥቂት መጨመር ያስፈልጋል።
ይጨመርበት። 14ኛውን አንቀጽ አንብቢው እስኪ።
በደህየው አገር ፋንታ። እሺ፣ ብዙ ዛፍ ያለ ስርዓት እንዳይቆረጥ የአገር ጫካ ይጠብቃል። አገር ይደርቃልና ሰውንም ያዛል። ትንንሽ ዛፎች እንዳይነኩ የሚቆረጠውን የትልልቅ ዛፎች ቁጥር ይወስናል። ከገዢዎችም ጋር ተማክረው እርሳቸውም ይህንን ነገር ይጠብቃሉ። በአገር ውስጥ አሉና ደግሞ ብዙ ዛፍ ለተከለ ሰው ደስታ ይሰጣል ይላል።
ዛሬ እኛ ምንድን ነው እውቅና ተሰጣቸው የሚባለው?
ዛፍ በመትከል
ምንድን ነው እውቅና ተሰጣቸው አላውቅም። እና ወግ ማዕረግ ያለው ምስጋና ያቀርባል፣ እንዲህ ያደርጋል ነው። እና እንዲህ አይነት ነገር ነበረው። ተመልከቺ፣ በዳግማዊ ምኒልክ ጊዜ የወጣ ዛፍ መቁረጥ ምን አይነት አደጋ እንደሚያመጣ የሚገልጽ ነው 14ኛው አንቀጽ ላይ የተጻፈው። እና እንዲህ እየተባለ የከርሻ ሚኒስቴር ወደ አካባቢ ባለስልጣን፣ የአካባቢና ደን የአየር ለውጥ ሚኒስቴር ኮሚሽን ድረስ ዘለቅን። ዛፍ የመትከል ነገር ወይም ጥቅም በዓለም አቀፍ ደረጃና በተባበሩት መንግስታት ድርጅት ማዕቀፍ ውስጥ March 21 የሚከበረው፣ በእኛም ሀገር ለጊዜው ተጀምሮ በተቋረጠውና በተሰናከለው አሁንም እንደዚሁ ተቋማዊ ገጽታ በማግኘቱ አብይ በየዓመቱ መጮህ ስለቻሉ ወይም መጮህ የሚችል መሪ ስላገኝ ብቻ ሳይሆን አብይ ኖሩም አልኖሩም ነገ የሚተካው አብይ ደጋፊ የሚሆን ተቃዋሚ መቀጠል አለበት። በእኛና በዛፍ መካከል ያለው አንድ ጊዜ በስለት የሚወጡት ነገር ሳይሆን ሁልጊዜ የውስጣችን አድርገን በመቀጠል የምንወጣው ነገር ነው። እና እሱም ደግሞ የማሳወቅ ጉዳይ እኮ አይደለም። አልተጣባንም፣ ውስጣችን አልዘለቀንም ምን ማለት እንደሆነ።
አብዱ፣ አሁን እዚህ ላይ ተመልከት፣ ይሄ በመንግስት ተቋም ስር ያለ ነው። ነገር ግን ከተፈጥሮ ጋር አሁንም ድረስ በስምምነት የሚኖሩ ህብረተሰቦች፣ ማህበረሰቦች አሉ ሀገራችን ውስጥ። ይሄ ከዘመናዊ ህግ ውጪ ያሉ ነገር ግን የራሳቸውን ህግና ስርዓት ጠብቀው ይኖሩ አሉ። አሁን ለምሳሌ ሲዳሞ ውስጥ አንድ ጊዜ አይቻለሁ፣ ኦቦ ወንሾ የሚባል ጫካ። በጣም ይገርምሃል አብዱ፣ እንደዛ አይነት ደን ሀገራችን ውስጥ አለ ብለህም አታስብም። የሚጠብቁት የሲዳማ ስርዓት ንጉስ ወይንም ዳና ናቸው ብለውናል የሚያውቁ ሰዎች። መንፈሳዊ መሪ ናቸው። ከተሰጣቸው በጣም ብዙ ስራ ውስጥ አንዱ ይህን መንፈሳዊ ጫካ መጠበቅ ነው። ከዛ ውስጥ በጭራሽ ምንም አይነካም፣ ይሄን ይጠብቃሉ። ስለዚህ የአካባቢውን የተፈጥሮ ሀብት የመጠበቅ ስርዓት አለ ማለት ነው እዛ ውስጥ። እዛው ደቡብ ውስጥ ጋሞ አካባቢ እንደውም አይቻቸዋለሁ። ግርማ ሞገሳቸው የሚያስፈራ የደን ጠባቂ ናቸው። ማኮ ይባላሉ። ይሄ ጸጉራቸው dread ነው፣ እንደነ ቦብ ማርሊ ማለት ነው። እና የተፈተለ ነው ጸጉራቸው፣ አይቆረጥም።
የተፈተለ።
በጣም ረጅም ጸጉር ነው ያላቸው። የጫካ ጠባቂ ናቸው። እሳቸውም እንደዚሁ ይሄንኑ የተፈጥሮ ሀብት የመጠበቅ አንድ ስርዓት፣ አንድ system አለ ማለት ነው። የዛ ነው። እና እንደሰማሁት የግጦሽ መሬት ራሱ የሚዘጋበት ወቅት አለ። ማንም ገብቶ ከብቱን አያስግጥም እዛ ያ መሬት እስከሚያገግም ድረስ።
እና ያ ደግሞ በሚከፈትበት ጊዜም የራሱ ስርዓት አለው። እና እነኚህ ስርዓቶች አሁን እኛ ምናልባት rituals ምናምን እያልን የምናንቋሽሸው ነው እንግዲህ አይደለ? ብዙ ጊዜ ከብት ይታረዳል፣ የሆነ ፌሽታ ነገር ይደረጋል እና ከተፈጥሮ ጋራ ስምም ሆነው የሚኖሩ ህብረተሰቦች እንደዚህ ናቸው። ሌላ እዛው ደቡብ ውስጥ ኤርቦሬ አካባቢ አንድ ጎረምሳ ጎጆ ለመውጣት ሲዘጋጅ፣ ትዳር ለመያዝ ሲዘጋጅ ዝም ብሎ እንደፈለገው ጫካ ገብቶ የፈለገውን ዛፍ ቆርጦ ቤቱን አይሰራም። ግድ አባቶች አሉ፣ ኃላፊዎች አሉ። እነሱን አስፈቅዶ ይሄን መቁረጥ ትችላለህ ተብሎ ነው እና እንዴት እንደሚቆርጥም ደግሞ ስርዓት አለው። ስለዚህ እኛ አንዱንም አልያዝነውም። አብዱ የሚያሳዝነው
ይኸው እስከዛ ተመልከች እንግዲህ እስከዛ ድረስ በነበረው system መሰረት አቆዩን።
አዎ
ያንን ይዘው አሁን ይሄ ትውልድ ሳይንሱን ጨምሮ ምኑን ጨምሮ እሱን መቀበል አቃተው። ዘመናዊ አድርጎ መቀበል አቃተው። ተመልከች እንግዲህ ትውልድ ቦታ ላይ እንዲህ ተቋረጠ። በዚህ ምክንያት የሀገራችን የደን ሀብት እየተመናመነ ለእንደዚህ አይነት ሀገር የኢትዮጵያ ተራራሽ አየሩ ብለን ስዘፍንላት ለነበር ሀገር እንኳን ተራራሽ አየሩ ይኸው እንግዲህ እኮ የሚገርም ነው። ተይው ውጭ ሀገር መሄድ እድል ላጋጠመን ሰዎች ይቅርና አሁን በቴሌቪዥን የባርሴሎና ጨዋታ እንኳን ስናይ ያ ከተማ ምን ያህል የደን እንትን እንዳለው ታያለሽ። እዚህ ምልጥልጣችንና ግጥብጥባችን በወጣበት ሀገር ተራራሽ አየሩ ብለን እንዘፍናለን። የለም እኮ የለም እንደዛ አይነት ነገር። እና እነሱን መቀበል ባለመቻላችን ይሄ relay የሚሉ ዱላውን ተቀብለን ዘመናዊ ልናደርገው አልቻልንም እንጂ የደን ጥበቃ እንዲህ አይነት ነው። እነሱ ይሄ ምትሃታዊ ምናምን አይነት የሰጡትን ዛሬ እኛ እንቀዋለን። እንደዚህ አይነት
እንደው ባይገርምህ እዛም አካባቢ ከዚህ ከሃይማኖት ጋር የማገናኘትና የማንቋሸሽ ነገር እንደነበር አውቃለሁ።
ተመልከች፣ ይኸውልሽ እንግዲህ እንደዚህ አይነቱ ነው።
አዎ፣ ያኛው ኋላ ቀር ነው፣ ይሄኛው እንግዲህ የተሻሻለ ነው ብሎ በማሰብ እንዲህ እንዲህ አይነቱን ስርዓት የማንቋሸሽ ነገር እንደነበር አስታውሳለሁ።
ተመልከች፣ ይኸውልሽ ኃላፊነት የጎደለው ስራ ከመስራት በተጨማሪ በላይ ግዴታችንን ያለመወጣት ብቻ ሳይሆን በዛ ላይ ድንቁርና ጨምርንበት። እንደውም እነሱ እንደዚህ አይነት ነው ብሎ ያንኑ ተቀብሎ በእውቀት ላይ የተመሰረተ ተልዕኳችንን መፈጸም ነበረብን። ይህንኑ እንቀጥልበት እስቲ። አሁን ስለ ኢትዮጵያ ልምላሜ፣ ስለ ድንግል መሬቶቿ፣ ስለ ተራራ ሸንተረሯ ይዘፈናል። ድርቅና ረሃብ ግን የሚያዘወትራት ሆና በኖረችበት ወቅት ልማት ሊሳካልን ቀርቶ ከረሃብ የማምለጥ ጥያቄ ዋናው የአገር ጉዳይ በሆነበት ወቅት ጭምር ጥራኝ ጫካው ጥራኝ ዱሩ እንላለን እንጂ ስለ ዱር ዘፍነን አናውቅም። እዛውም ጥራኝ ጫካው ጥራኝ ዱሩ ሆኖ የማውደም ስራ ለመስራት የተገነቡ ነገሮችን ለማፍረስ ነበረ። እንኳን በዱሮው ጊዜ አሁንም ሳትዋጋ ንገስ በሚባልበት ሰላማዊና ህጋዊ ትግል አለ በሚባልበት ጊዜ የለም ብለን ጥራኝ ጫካ ጥራኝ ዱሩ እንል ነበረ። የጫካ ይዙ የዱር ዘፈን የለንም። አሁን ዛፍ የመቁረጥ ነገር ህግማ የሚያስቅ ነው። አልቃሽ ስትዘፍን ታያለሽ። እንደ መፋቂያ እንጨት ከመንገድ ቆረጠው ትላለች። አላግባብ ሞተ እኮ ነው፣ በአጭር ተቀጨ ነው። የመፋቂያ እንጨትስ ለምን ይቆረጣል ብሎ የሚጠይቅ ግንዛቤና የህዝብ ንቃት የሆነ ነገር የለንም። ለምንድን ነው የሚቆረጥ? እሱማ የከተማማ ከሆነ የከተማ የለውም። የከተማውን እነግርሻለሁ። ከዚህ በላይ literature ኣችን አላደግም። በቃ እንዴት አድርጎ ዝም ብሎ ዛፍ ይቆረጣል? ዛፍ እኮ የአንድ የግል ሀብት አይደለም፣ ወይም መንገድ ላይ የተገኘ ነገር አይደለም። ዛፍ አይቆረጥም፣ የከተማም ጭምር። እና በንብረት ላይ ዝም ብለሽ እዚህ አዲስ አበባ ውስጥ አሁን እዚህ ግቢሽ ውስጥ ብትቆርጪ የገዛ ንብረቴ ነው ነው የምትዩ። የገዛ ንብረትሽ አይደለም። ይሄ እንኳን በዚህ ቤት ደረጃ፣ በኢትዮጵያ ደረጃ፣ በዓለም ደረጃ ፓስፖርት የማይፈልግ አደጋ ከውጭ ሀገር በሚመጣ እነሱ ዛፍ በቆረጡ እኛ መከራ በምናይበት ሀገር፣ አዎ እነሱ ከሰል ባቀለጡ ቁጥር እኛ ሀገር በሚመጣበት ሀገር ውስጥ እዚህ ቤት ዛፍ መቁረጥ ማለት አንድን ታላቅ ሰውነት በመርፌ ወግቶ መርዝ ምትን ማለት ነው።
ጦሱ እኛ ጋር በሚመጣበት ባከሰል
ይሄንን ነው ያልገባን። አሁን የእኛን ህጎች እንውሰዳቸው። አሁን የስርቆት ህግ አለ፣ የንብረት የመጠበቅ ህግ። እና አሁን የወንጀል ህጋችንን ላሳይሽ። በወንጀል ህጋችን መሰረት ተራ እንኳን ተራ ውስልትና ተራ ቅጥፈት በሚባልበት ጊዜ ቀላል ስርቆት ማንም ሰው በችግር ወይም በፍላጎት ተነሳስቶ ወይም ህሊና በማጣት ባለአነስተኛ ዋጋ የሆነውን የሌላ ሰው ንብረት ወዲያውኑ ሊበላው ወይም ሊገለገልበት የወሰደ እንደሆነ ያው በቀላል ምናምን ነገር ከ50 ብር በማይበልጥ ቀጮ ምናምን ይላል። እንዲሁም ገበሬ በሆነች እኛ ሀገር ውስጥ ገበሬ በሆነች ሀገራችን ውስጥ እሸት መቅጠፍና ከማሳ መቃረም ማንም ሰው በዓመቱ በማናቸውም ወቅት ስፍራው ላይ ለመብላት የሌላ ሰው ንብረት የሆነውን ፍራፍሬ፣ የእህል እሸት፣ አትክልትና ሌሎች እርሻ ወይም አትክልትና ፍራፍሬ ምርቶች ያለ ፈቃድ የቀጠፈ ወይም የለቀመ እንደሆነ፣ በሌላ ሰው ይዞታ ስር ካሉ እርሻዎች፣ የአትክልትና ፍራፍሬ ቦታዎች ወይም ሰብላቸው በሙሉ ካልተነሰባቸው ማሳዎች፣ በጣም የሚያሳዝን ነው። በጀንበር መውጫና መጥለቂያ መካከል ይገለበጣል። ባለው ሰዓት እህሎቹን፣ ፍራፍሬዎችና ይህን የመሳሰሉ ሌሎች ነገሮችን የቃረመ፣ የሰበሰበ ወይ የለቀመ እንደሆነ ከዚህ በላይ በተመለከተ ቅጣት ይቀጣል ነው። ይህንን የቋንቋ ማስተካከል እናደርጋለን ብለው የኢትዮጵያ ሕዝብ ተወካዮች ምክር ቤትም ጭምር አጽድቆት መሆኑ ያለበት ከጀንበር መጥለቂያና መውጫ መካከል ነው።
ጀንበር መጥለቂያ
በሌሊት ማለት ነው።
ሌሊት ነው። አዎ።
በሌሊት ምን ያስከደዋል ነው። ቀንማ ሰው እያየው ነው ያለው ነው። እና ይህንን ያህል ድረስ ይኸው ስህተት የሚሰራ አገር ነው ያለን። ይህንኑም ለመናገር እንኳን አበቃን። ለማንኛውም እንደዚህ አይነት ነገር ነው። ስለዚህ የሀገራችን የደን ነክ ሕግ ልክ እንደዚህ ከንብረት ሕግ በላይ ጥበቃ የማያደርግ ነው። ዛፍ ብታደርጊ የሰው ዛፍ ነካሽ እንጂ ዛፍን በራሱ ነካሽ አይደለም። የራስሽን ብታቃጥዪው ችግር የለም። እንደ መፋቂያ እንጨት ከመንገድ መቁረጥ ይቻላል ዝም ብሎ። አሁን ጥያቄው የአንቺ ንብረት ያልሆነውን አደረግሽ ብሎ ነው የሚሰጡት። No፣ ከዛ በላይ መሄድ ነበረበት። ይህ የማንም ንብረት አይደለም። ከንብረት ሕግ በላይ የሚጠብቀው የህልውና ጥያቄ አለ ነው ማለት የነበረበት። ይህንን ያደርጋሉ የኢትዮጵያ ሕግ? አይመስለኝም። የኢትዮጵያን የደን ሕግ አዋጅ ቁጥር 1 1060 የሚባል አለ። ዛፍ መቁረጥ ክልክል የሆነው ወይም ለመጥፋት የተጋለጡ ሀገር በቀል የዛፍ ዝርያዎች የሆኑ እንደሆነ እሱን ማስፈቀድ አለበት። እንዲህ ያሉትን ዛፎች አስፈቅዶ ፈቃዱም ባለቤትነት ማረጋገጫ ነው። በራስ ይዞታ ላይ ያለ ዛፍ ነፃ ነው። እንዲህ መሆን ነበረበት ወይ? በራስ ይዞታ ላይ ያለውን በራስ የከተማ ዛፍ ህግማ በጭራሽ የለንም እዚህ አዲስ አበባ ውስጥ። መጀመሪያም አንተክልም፣ ህጉም የለንም። ጠብቁ። አሁን ዛሬ በዓለም ዙሪያ ያለ የከተማና የከተማ ዙሪያ የደንና የ greenery ህግ የሚባል አለ። ከከተማው እንትን ጋር አብሮ የሚሄድ። እኛ ሀገር እንደዚህ አይነት ነገር ማድረግ አልጀመርንም። ዝም ብሎ መቁረጥ ይቻላል የባለቤትነት መብት ካልሆነ በስተቀር። ባለቤትስ ብትሆን አንተ ይህንን ዛፍ መቁረጥ ማለት አደጋ ነው። ያንተ ንብረት መውደም አይደለም። ንብረትህን ማቃጠል ትችላለህ፣ ግን ዛፍ ማቃጠል ሌላ ነገር ነው። ዛፍ ማቃጠል እስትንፋሳችን ነው። ዛፍ ማቃጠል የከተማም ቢሆን የሚል የለንም።
በትምህርትስ ውስጥ በትምህርት ስርዓቱም ውስጥ እንዲህ እንዲህ አይነቱ ነገር እርግጠኛ አይደለሁኝም።
እሱ እንግዲህ እንደ ፋሽኑ ይሆናል። እንደ ፋሽኑ ነው። Civics ከሆነ አሁን ስለ አብዮታዊ ዲሞክራሲ ሊሆን ይችላል፣ ወይም ደግሞ ስለ እናት ሀገር ወይም ሞት ምናምን ሊሆን ይችላል። በሌላ ይተካል። እናት ሀገር ግን እዚህ ትሞታለች ይሆናል። የዛፍ መቁረጥ ገጠመኞችን እናይ። በጣሊያን ዘመን ለጥቂት ጊዜም ቢሆን ጣሊያን እዚህ ሀገር ውስጥ በኖረበት ወቅት የኢትዮጵያ ውስጥ የነበሩ የፍርድ ቤት document ኦች እንደሚያሳዩት፣
ማመልከቻዎች፣ አቤቱታዎች፣
ማመልከቻዎችና የፍርድ ቤት ቀላጤዎች እንደሚያሳዩት የሚገርም ነገር አላቸው። ይሄ በጣሊያን ዘመን በተለይም ደግሞ ያሳየሽኝ document የመቼ document ነው? 1929 ዓመተ ምህረት ገድማ ነው። 1929 ዓመተ ምህረት ላይ የነበሩት document ኦች በጣሊያን ጊዜ ጉዳዩ ምን እንደነበረ መጀመሪያ ግን ለማሳየት ይህንን ስለ ዛፉ የተነገረውን ከማየታችን በፊት አንዳንድ ነገሮችን የጣሊያን ጊዜ መሆኑን ላለመደበቅና ይበልጡንም ለማጋለጥ አንዳንድ ነገሮችን እናሳያቸው። ለምሳሌ ይድረስ ለክቡር የአዲስ አበባ ከተማ ገዢ ልዑልሰገድ ሀብተ ሚካኤል አባቴ አይደል?
አዎ።
አለቃ ሀብተ ሚካኤል ስለሞቱብኝ ጉለሌ ያለው ቤትና ቦታቸው ወና ሆኖ ተቀምጧልና ተፈቅዶልኝ ገብቼ እንድቀመጥ ይደረግልኝ ብሎ አቤቱታውን ቢያቀርብልን የአለቃ ሀብተ ሚካኤል ልጅ መሆንክንና ቦታና ቤቱም የአባትህ መሆኑን በክፍሉ ዳኛ አስመስክር ብለን ጽፈንለት ነበር። አሁን ግን ቦታና ቤቱም የአባቱ መሆኑን እሱም የአለቃ ሀብተ ሚካኤል ልጅ መሆኑን ከክፍሉ ዳኛ ከአቶ ታምራት አራምዴ ላይ ሶስት ምስክር አስመስክሮ ወደኛ ስላመጣ የአባቱ ቤትና ቦታ ተፈቅዶለት እንዲገባ በማክበር እንገልጻለን ይላል።
የአባት
እንዲህ አይነት አገልግሎት የሚሰጥበት ጊዜ ነበረ በጣሊያን ጊዜ።
ሌላ ልንገርሽ፣ ታማኝነትን የሚመለከት አንብቢው።
ወይዘሮ ሙሉመቤት ተፈራ ኖኖ አሌ ወረዳ አለብሴ 8 ጋሻ መሬትና ከብት አለኝ። እኔ የምቀመጠው አዲስ አበባ ስለሆነ ጨንዶ ከተማ ያለው የኢጣሊያ መንግስት ሹም ከኢጣሊያ መንግስት አማኝ መሆኔን ባለማወቁ ርስትና ከብቴ እንዳይያዝብኝ የፈቃድ ወረቀት ይጻፍልኝ። ሁለተኛም ደጃዝማች አበራ ተድላ የልጅ እናት ስለሆንኩ አዳ አውራጃ እንስላሌ 4 ጋሻ መሬት አላቸውና ለሱም የፈቃድ ወረቀት እንዲጻፍልኝ ብዬ ለከተማው ገዢ ስላመለከቱ በታማኝነት አዲስ አበባ መቀመጥሽን የክፍሉ ዳኛ አስመስክሮ ያስታውቀን ብለዋል ብለው ስላስታወቁን በታማኝነት ለመቀመጣቸው የጎላ ሰፈርና የሰንጋተራ ክፍል ዳኛ አቶ ካሳ ላምረው 5 ሰው አስመስክረው ደጃዝማች አበራ ተድላንም አግብተው ፊት አውራሪ ግዛው የሚባል ከደጃዝማች አበራ መውለዳቸውንም እናውቃለን ብለው ግንቦት 9 ቀን በጻፈው ደብዳቤ ስላስታወቀን በኖኖ አውራጃ ላይ ላለው ርስታቸውና በአዳ አውራጃ ላለው ለልጅ አባታቸው ለደጃች አበራ መሬት እንደ ደንቡ የፈቃድ ወረቀት እንዲቀበሉ በማክበር እናመለክታለን። ግንቦት 10 ቀን 29
1929 ዓመተ ምህረት። ይሄ እንግዲህ አሁን ይኸው ለጣሊያን ንብረቱ የእሳቸው መሆኑን የወላጅና የአባት ግንኙነት እንዳላቸው የሚስትና ምናምን ግንኙነት ብቻ አላቸው ታማኝ ሆነው መቆየታቸውንም ጭምር።
እኔ አንድ ልጨምርልህ አብዱ፣ ዝም ብዬ ስገልጥ ነው ይሄን ያገኘሁት። ይድረስ ለክብሩ አዲስ አበባ ከተማ ገዢ አስካለ ወልደ አረጋይ የጠጅ ንግድ ስራ ተያዙ 15 ዓመት ይሆነኛል። በ11ኛ ዓመቱ ውስጥ አንድ ጥፋት ተገኝቶብኝ አያውቅም። በታማኝነት እኖራለሁ። አሁን ግን በማላውቀው በጠላት ወሬ በወሮ በላነት የተፈረደባቸው ሰዎች ይገኝባታል ተብሎ የምንግድበት ሱቅ ስለተዘጋብኝ አሮጊት እናቴን ለመጦር ልጆቼን ለማሳደግ የማይቻል ሆነብኝ ብላ ለክቡር ማንዳቶሪ ቢሌኔ ስላመለከተችና እስከ ዛሬ ድረስ በታማኝነት መኖሯን አስመስክራ አስታውቀኝ ስላሉ በታማኝነት መኖርሽን የሚመሰክሩ ሰዎች ቁጠሪ ስላልናት ግራ ቀኝ ጎረቤት 9 ሰው ምስክር ቆጥራ 9ኙም ሰዎች 15 ዓመት ሙሉ የጠጅ ንግድ ስራ ስትሰራ ከታማኝነቷ በቀር መንግስት የሚበድል ነገር ስትሰራ ወስላታ ሰው ከቤቷ ስታስገባ አይተን አናውቅም ብለው መስክረውላታል ብሎ የጎላ ሰፈር የሰንጋተራ ምክትል ዳኛ አቶ ካሳ ላምረው ሰኔ 11 ቀን 1929 ዓ.ም በጻፈው ደብዳቤ ማስታወቁን በማክበር እናመለክታለን። ሰኔ 15 1929።
አንድ ሌላ
ወስላታ ለማስገባት እንግዲህ ምናልባት አርበኛ ሊሆን ይችላል። እሺ፣ ይድረስ ለክቡር የአዲስ አበባ ከተማ ገዢ ውንዴ ባልቻ በሰኔ 8 ቀን ሰርግ ስላለብኝ ከሰኔ 8 ቀን እስከ ሰኔ 10 ቀን ድረስ ሶስቱን ቀን የምጠራቸው እንግዶች ይሰበሰባሉና ይፈቀድልኝ ብሎ ስላመለከተና የዮሐንስ አውራጃና የጉለሌ ሰፈር ዳኛ ሰኔ 2 7 ቀን በጻፈው ደብዳቤ እንደ ደንቡ ይፈቀድለት ብሎ ስላስታወቀን ወደ ክፍሉ ካራቢኔሪ የፈቃድ ወረቀት እንዲጻፍለት በማክበር እናመለክታለን። ሰኔ 7 ቀን 1929 ዓ.ም።
እንደዚህ አይነት አገልግሎት የሚሰጥበት አገር ነበረ። ሰርግም ልጠራ ነው፣ ይህን ያህል ሰው ልሰበስብ ነው ተብሎ ታማኝነቴ ይረጋግጥልኝ ተብሎ የሚቀርብ ነው። በእንደዚህ ሀገር አይነት ሀገር ውስጥ በፋሽስት ጊዜ ነው ልሽ ስለ ደን ቁጥር የተጻፉትን ደግሞ የደን መቁረጥ ፈቃድ ጉዳዮችን እነይ።
ይድረስ ከአቶ ታምራት አራምዴ።
ዳኛው ነው እንግዲህ።
አዎ። ደብተራ እሸቱ ወልደ ማርያም እንጦጦ ራጉኤል ገዳም ውስጥ ካለው ቦታዬ 4000 አጠና ባህር ዛፍ ውስጥ ለቤትና ላጥር እንድቆርጥ ብሎ በግንቦት 2 ቀን በጽህፈት ስላመለከተን ቦታውና ባህር ዛፉ የሱ መሆኑን አስመስክረህ 100 ባህር ዛፍ እንዲቆርጥ የባህር ዛፉን አቆራረጥ ደንብ ጨምረህ የፈቃድ ወረቀት እንድትሰጠው ይሁን። ግንቦት 7 ቀን 1929።
ትሰሚያለሽ?
አዎ።
ባህር ዛፉ የሱ መሆኑን አረጋግጠህ ብቻ አይደለም፣ ባህር ዛፉን አቆራረጥ ደንብ ጨምረህ ነው።
ደንቡንም አዎ
እንግዲህ ያን ጊዜ እንኳን አቆራረጥ ደንብ ተከትሎ ነው ባህር ዛፍ የሚቆረጠው። ይሄንን ስለ ደን ዘላለም ስንሰራ ኖረን በዘመናዊት ኢትዮጵያም ዛሬ ባህላችን አላደረግነውም። በደን ላይ የባለቤትነት መብት ብቻ በቂ አይሆንም። ዛፍ ላይ የራስህ መሆኑ ብቻ በቂ አይሆንም። ምን አገባችሁ ባቃጥለው፣ ቤቱን ማቃጠል ይችላል እኮ። በቤቱ ንብረት ላይ ያለውን ጥቅም የሌላ ሰው ማቃጠል የሚያመጣ ከሆነ በንብረቱ በመብቱ ላይ ስለተጠቀመ ኢኮኖሚያዊ ፋይዳው ምንድን ነው፣ ማህበራዊ ፋይዳ ነው ምንድን ነው ብሎ ህግ አይጠይቅም። በቅ ማቃጠል ይቻላል። ራሱን ማቃጠል አይችልም። ራሱን ፈቃድ የለውም። ደኑን ግን ከዛ በላይ ነው፣ ከቤትህ በላይ ነው። አንድ ዛፍን ብትሆን አትቆርጣትም። ያቆራረጡን ህግ ጀምረህ የሚለው እና አሁን ሰርግ እንድደግስ ዘመድ እንዳመጣ የሚል አገልግሎት ቢሰጥ በነበረ መንግስት ውስጥ ደንንም እንድቆርጥ የሚል ነገር ሲመጣ ይሄማ የፋሽስት ህግ ነው እንል ይሆናል። No, no, no፣ ዛሬ መለመድ ያለበት ስራ ነው። የግንባታ ፈቃድ ሲባል እንደምንበሽቀው ማለት ዝም ብሎ የምንድን ነው የዚህ ሀገር ፈቃድ? አሁን አብይ ቢሮአቸው ቁጭ ብለው the ease of doing business ስንት አይነት ፈቃድ፣ እንጀራ የምትጋግረዋን ሰው እኮ የብቃት ማረጋገጫ አምጪ ይላል። ለደን መቁረጥ ምንም ጥንቃቄ የሌለው ሀገር በዲኤንኤ ውስጥ የሚተላለፈውን እውቀት አምጪ ይላል። እንጀራ ነው። አሁን ጊዜው አይደለም የምንነጋገርበት እንጂ የፕሬስ ፈቃድ የሚባል ከንግድ ሕግ በላይ የምን በላይ የሚያደርጉት በምን እናሰናክል ነው። እና ይሄንን የማያደርግ ሀገር እቆርጣለሁ ደግሞ ምናምን ብሎ ይላል።
ስርዓት አዎ።
ተመልከቺ፣ ብዙ ህጎች አሉ እኛ ሀገር ይሄንን ጉዳይ እንትናችን ነው የሚል። ለምሳሌ 1952 የፍትሐ ብሔር ህግ እንደው ነገሩን ዘልቀን እንየው፣ ሀገራችን ምን ይመስላል ስንል ጥሩ ህግ ነው። ብዙ አዋቂዎች የተሳተፉበት ህግ ነው የፍትሐ ብሔር ህጋችን፣ ግን መሻሻል አለበት። ለምንድን ነው መሻሻል ያለበት? አሁን ዘመናዊውን የደን ጉዳይ የግብርና ሚኒስቴር ጉዳይ አለመሆኑን፣ የደን ጉዳይ የሳምባችን የሀገር ሳምባ ጉዳይ መሆኑን የሚመለከት በመሆኑ ነው። የፍትሐ ብሔሩን ጉዳይ እንመልከትና የንብረት መብት ውስጥ ነው። የንብረትን ህግ ሲደነግግ ነው። ማናቸውም ሰው ወደ መሬቱ ላይ ተዘርግተው የገቡትን የጎረቤቱን የዛፍ ቅርንጫፎች በአንድ ወር ውስጥ እንዲቆርጥ በዳኛ ማስገደድ ይችላል። በቃ እንደዚህ አይነት ቤትሽ ላይ መጣብኝ ብለሽ ተኛ ይችላል።
አዎ አዎ፣ ጣራዬ ላይ ተኛ ወይ ምናምን ብለህ
የአንድ መሬት ባለሀብት የማስታወቅ ግዴታ ሳይኖርበት ከወሰኑ መስመር አልፎ በመሬቱ ውስጥ ለውስጥ የሄዱትን ስሮች ሊቆርጣቸው ይችላል ይላል። ያን ጊዜ እንግዲህ የንብረት ህግ ነው የሚያስጠብቀው፣ ሌላ አይታየውም።
አዎ
ደን ማለት ዛፍ ማለት ምን ማለት እንደሆነ አይታየውም። ይህንን ማጣጣም ያለበት ህግ ነው። ከዛ በላይ ደግሞ ቴሌኮሙኒኬሽን
ስሩን ከዛ ሲቆርጥ እኮ ዛፉ ከዚህ ይደርቃል።
ዛፉ በቃ አለቀ ማለት ነው። ቴሌኮሙኒኬሽን ህጋችንን እንመልከተው። የቴሌኮሙኒኬሽን ህጋችን ደግሞ ምን ይላል? የቴሌኮሙኒኬሽን ድርጅት ወደ ማናቸውም መሬት በመግባት የቴሌኮሙኒኬሽን መስመር ለመዘርጋት፣ ለመጠገን፣ ለማሻሻል፣ ለመመርመርና ለመጠገን ወይም መስመሩን ለማንሳት የሚያስፈልጉ ተግባሮችን ለማከናወን ይችላል። የቴሌኮሙኒኬሽን ድርጅት በቴሌኮሙኒኬሽን መስመር ላይ ጉዳት ሊያደርስ ወይም እንቅፋት ሊፈጥር የሚችልን ማናቸውም ዛፍ ወይም ቅርንጫፍ መቁረጥ ይችላል። በቃ እንደዚህ አድርጎ ይኸው በቴሌኮሙኒኬሽን መስመር ላይ ጉዳት የሚያደርስን አይደል ሊያደርስ ወይም እንቅፋት ሊፈጥር የሚችልን ገና ለገና እና ይሄ ትልቅ ድርጅት ነው ተብሎ ሳይሆን የመንግስት ድርጅት ነው ተብሎ ሳይሆን የመንግስትም ላይሆን ይችላል፣ የአገር ጥቅም ያለበት ድርጅት ስለሆነ በቀጭኑ ሽቦ የሚያገናኝ ስለሆነ ምን ስለሆነ የዛንን ከግል ንብረት በላይ ያለው ነው ተብሎ ነው። አሁንም ዛሬ ይሄንን ህግ የሻረው እና አሁን በ2011 ዓመተ ምህረት የወጣው ይሄንኑ ይዞ መጥቷል። እንዴ ይሄንን ከቁጥር ዝም ብሎ የሚያስገባ ንቃተ ህሊና ወይም ግንዛቤ ገና አከርካሪያችን አላደረግነው።
Sensibility
ዛሬ ራሱ ቴሌኮሙኒኬሽን እንዴ ይሄ እኮ የህዝብ ጥቅም ያለበት የህዝብ ጥቅም ካንተ ሽቦ በላይ ይህ ለከተማው ውበት አይደለም፣ የውበት ጉዳይ አይደለም። አሁን አብይ ስለ ወንዙ ስለ ምናምኑ ሲናገሩ ይሄን ያህል ቢሊዮን አደረግኩ ሲሉ ብዙ ሰዎች የቅንጦት የውበት ይመስላቸዋል።
የቅንጦት ነገር ይመስላል።
አይደለም። የአዲስ አበባ ወንዞች መግለዋል። ይሄ የሰውን መግል ቢሆን ይሄ ያመረቀዘ ቁስል ያለበት ሰው ቢሆን ሽንቱ መልኩን የቀየረ ሰው ቢሆን ወደ ሐኪም ቤት ሄደ አይባልም። ይህንን የማከም ጉዳይ ነው። ጠቅላላ ሰውነትን የማከም ጉዳይ ነው። ይህንን እንደ ጥቅሙን ከወንዝ ጋር ዝም ብሎ ጋራ ካሄድ አሁን የኢትዮጵያ አዲስ አበባ ሰውነቷ እንደዚህ ተበላሽቷል። የሰው ሰውነት እንደዚህ ቢበላሽ ኖሮ ከውጭው ቅርሻቱ ትውከቱ ምናምን ቢለው ተበላሽቷል ይሄ ሰውዬ ይባላል እኮ
ሌላው ቀርቶ አብዱ፣ አሁን እኮ ከሰኞ እስከ ዓርብ እንዲህ ቀና ብለህ ሰማዩን ብትመለከተው አንድ የሆነ ጥቀርሻ ነገር ይለብሳል አዲስ አበባ።
አዲስ አበባ።
እሁድ ዕለት መኪናዎቹም አረፍ ስለሚሉ ታየዋለህ፣ ተራሮቹን ማየት ትችላለህ። ይሄ እየበዛ ይሄዳል እኮ አሁን ካላቆምከው። ስለዚህ እነዚህ ሁሉ ነገሮች ማለት ነው ተፈጥሮን መንከባከብ ማለት ስለ አየር ንብረት እውቀት እንዲኖረን ማለት እንዲቀና ብሎ ማየት ነው።
ይህንን ነው ትምህርት ቤት ነገ ስንተክል ዝም ብሎ ሄዶ መትከል ሳይሆን ለምንድን ነው እንዲህ የምንሰፈሰፈው ብሎ ተማሪዎችን በእውቀት ላይ የተመሰረተ ግንዛቤ ማስጨበጥ ነው። ደን ማለት አዲስ አበባም ውስጥ ቢሆን ከግል ንብረት በላይ ጥቅም ያለው ጉዳይ ነው።
የሕግም ጥበቃ ከባለቤትነት መብት በላይ የሀገር ሕልውና ጉዳይ አድርጎ መጠበቅ አለበት። ትንሽ እዚህ ሲናጋ ምን ሲደረግ የሚል ነው። የኢትዮጵያን ሕገ መንግስቶች ከ1957 ጀምሮ፣ በተለይ ከ1957 ጀምሮ ዘመናዊ የደን ሕግ ታሪክ አለን። 57 ዓመተ ምህረት ጀምሮ በጣም ደንን ሁሉ የሚረዳ እና ያን ጊዜም የባለቤትነት ስሪቱ የተለየ ነበር። የመንግስት ይሆናል፣ የግል ይሆናል፣ ምን ይሆናል እና ህጎቹ ራሳቸው concept ኣቸው የሚገርም ነው።
ግላ
የደን ሀብት ለአሁኑና ለተከታዩ ትውልድ ያለማቋረጥ እንዲጠቅም ለማድረግ፣ እንደነበረ እንዲመለስ ለማድረግ፣ የተፈጥሮ ውበትና ልምላሜ ስለሆነ የአየሩንና የዝናቡን ሁኔታ ሚዛናዊና አጥጋቢነቱ የሚጠብቅ፣ ከብርቱ ድርቅና መሬቱን ከነፋስ ከውሃ መጠረግ ስለሚያድን፣ አፈርን ለመጠበቅና ከድርቀት ለመዳን፣ ነፋስ እንዳይጠርገው ውሃ እንዳያጥበውና እንዳይሸረሽረው ለመከላከል፣ ጅረት፣ ምንጭ፣ የውሃ ግድብ፣ ጎርፍ የሚወርድበትና ፈሳሽ ውሃ የሚያጥለቀልበትን የሀገር ክፍል በመከላከል ውሃ የሚገባቸውን ስፍራዎች ለመጠበቅና ለማሻሻል ይህንን ነው ይላል። የተፈጥሮ ሚዛን ለመጠበቅ ደግሞ ይላል 80 ዓመተ ምህረት የመጣው ያን ጊዜ የተፈጥሮ ሚዛን መጣ እና ዛሬ ይህንን ስለ ተፈጥሮ ሚዛን ስለ ምናምን ምንም የምንናገረው ነገር የለም። ህግ ውስጥ ይኖራል። ምንድን ነው ይሄ situation room ውስጥ ይነጋገሩበት ይሆናል። እነ ዶክተር አብይ command post የተቀመጡት ሰዎች ይናገሩ ይሆናል። ይህንን ግን የህዝብ ግንዛቤ ያደረገ ነገርና ምንድን ነው ከግል ንብረት በላይ ደንን አስፈላጊ የሚያደርገው ምንድን ነው? ዛፍን ከግል ንብረት በላይ ከ35 ብር እንጨት ዋጋ በላይ ዋጋ የማይከፈልበት እንትን የሚያደርገው የሚለውን ነገር አላደረግንም።
ዋጋ የማይተመንለት።
አዎ፣ እና ከብዙዎቹ በፊት የደን የዛፍ ቀን ብንጀምርም ነጻም እኮ ነው የወጣ ነው። እንኳን የዛፍ ቀን መጀመር እነሱ አፍሪካ ሀገሮች ነጻ ሳይወጡ ነው የዛፍ ቀን የጀመርነው ከ63 ዓመት በፊት። አልዘለቀንም፣ አላዛለቅነውም። ብዙ ነገሮች በዚህ መልክ ሄደዋል። ለምሳሌ ብዙ ዛፍ ለተከለ ክብርና ሞገስ መስጠት፣ ወግ ማዕረግ ያለው የተመዘገበና አለኝ የሚባል ምስጋና ማቅረብ፣ ኢትዮጵያ ባለውለታነቷን የምትገልጽበት ምስጋና ማቅረብ የሚል ስርዓት ኢትዮጵያን ያክል ጊዜ ያለው ነው። አሁን የለንም። የሲቪል ጀግኖቻችንን የምናከብርበት የለንም። በየጊዜው የቸገራቸው ሜዳሊያ ብለው ሲሰጡ እናያለን። የለውም፣ ስም የለውም፣ ስያሜ የለውም። ሌላው ሰው ያንን ተመሳሳይ ነገር ሰርቶ ቢለብስ ክልከላ የለውም። ዝም ብሎ ነው። ከሱቅ አውርዱልኝ ብሎ የሚገዛ ነገር ሜዳሊያ ሊሆን አይችልም። ይሄንን ትተነዋል። ይህንን ሲበዛ የታወቅንበት ነገርን ትተነዋል። ዛሬ የሲቪል ሽልማት የለንም ብቻ ሳይሆን ተራ ነገሮች የመንገድ ስም ማን እንደሚያወጣ እንኳን አልደነገግንም። ዝም ብሎ ማንም ተነስቶ ይሄንን እናድርገው ይላል፣ ይረሳል። ግንቦት 20 የሚባል መንገድ እኮ ከ27 ዓመት ተሰይሞ ወዲያውኑ የመንግስት ሚዲያ እንኳን የዛሬ የመድኃኒት ቤት ተረኞች ሲል እንኳን ደብረ ዘይት መንገድ አለውና በዛው ጠፋ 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 ደብረ ዘይት መንገድ።
ደግሞም አብዱ አንድ ደግሞ ሌላ ነገር ከጊዜው ትኩሳትና ሙቀት ጋር አብረን የምንሰይማቸው ነገሮች
የሆያ ሆዬ ስራ ሆነ እና አሁን የክብር ዜግነት ሲሰጥህ ማን ነው የሚሰጠው? ምንድን ነው ጥቅሙ? ምንድን ነው አገልግሎቱ? አንደነግግም እንዴ? የከተማ ቁልፍ አስረከቡ ሲባል ዳያል ደስ ሲላቸው ምን ማለት ነው? ይሄን ትነግረዋለህ። የከተማ ቁልፍ ላስረከብከው ሰውዬ ይሄ ምን ማለት እንደሆነ፣ ይሄ ምን ማለት እንደሆነ ዘላቂ የሆነ መታወቂያ ይሰጠዋል። የኢትዮጵያ ቀን እኮ ተብሎ ሰኔ ምና 28 ቀን ዋሽንግተን ዲሲ ላይ ሲከበር ክብሩ ማዕረጉ አይተሸዋል። ያው እኛ እንኳን ክብሩንና ማዕረጉን ማድነቅ ዘላለም የኢትዮጵያ ቀን ሰኔ 28 ነው ምናምን የሚከበር መስሎን ዝም ብለን አወራን። ወሬ ማውራት እንኳን አልቻልንም።
ለራሱ ለኤምባሲዎች ራሱ አንዳንዴ የኢትዮጵያ ኤምባሲዎች በውጭ ያሉት ይሄ National Day የሚባለውን ቀን በደርግ ጊዜ መስከረም 2 ሆነ፣ በኋላ ግንቦት 20 ሆነ። እንግዲህ ወደፊት ደግሞ አንድ ነገር ሲለወጥ አብሮ የሚለወጥ ለምን እናደርገዋለን?
በቃ ቋሚነት የሌለው፣ ሰዎች በተቀያየሩ ቁጥር የሚያፈርሱት፣ የኔ ነው የማይሉት ይሄ ለምንድን ነው?
አንዱ ላይ ቋሚ
የጋራ አደራ ብለን የጨበጥነው ነገር የለም እና በዚች ላይ እንኳን መስማማት አልቻልንም። በኢትዮጵያ ሰንደቅ ዓላማ ላይ መስማማት አልቻልንም። በኢትዮጵያ ሕገ መንግስት ላይ መስማማት አልቻልንም እና በራሳችን ስም ላይ መስማማት አልቻልንም። በራሳችን ስም ላይ ምንድነን? ኢትዮጵያውያንን፣ አብሲኒያንን። ይገርመኛል እንደዛም ተብሎ ሲታይ ሌሎችም ነገሮች አሉ። በትምህርት ማዕረጋችን እንኳን እንዴት እንደምንጠራ፣ በአምባሳደር ማዕረግነትን እንኳን እንዴት እሱ ሁሉ እያመመ የመጣ ነው። ስለዚህ ይሄንን system መዘርጋት አለብን። አሁን እንዲያደርጉልን የምንፈልገው ይሄንን ይስሙንና አገሪቷ በሙሉ ደሞዝ የምትከፍላቸው አዋቂዎች ምን አሉት? ይህንን ጉዳይ ፈልፍለው የእያንዳንዱ ጉዳይ አድርጉት። አዲስ አበባን ሶስት አይነት infrastructure አላት ይላሉ። የአዲስ አበባ አካላዊ ገጽታ አንደኛው ግራጫ የሚባለው infrastructure ነው። የመኖሪያና የኢንዱስትሪ ህንፃዎች፣ መንገዶች፣ ይሄ ሲሚንቶ የለበሰው ነው።
ኮንክሪት።
ኮንክሪትና ሲሚንቶ የለበሰው፣ የመነኮሰው ሲሚንቶ የለበሰው። ሁለተኛው ሰማያዊው ነው። ወንዙ፣ ሐይቁ፣ pond ኡ፣ ውሃውን ታየዋለሽ። አረንጓዴ የለበሰ፣ አንተ የአገሬ ውሃ አረንጓዴ አትልበስ ሲባል
ጠጣ ይሆናል ብሎልኝ ስመለስ።
አረንጓዴ አይደለም። ሶስተኛው ይሄ ሰማያዊው ወንዙ ነው። አረንጓዴው ደግሞ ዛፉ፣ ቆጥቋጦው፣ ፓርኩ ምኑ ነው። ይሄ ምን ያህል አሁን ደግሞ ዓለም 85% ገጠር ነው የሚባለው ነገር እየቀነሰ ከዛ በላይ የሆነው ከተማ ውስጥ የሚኖረው ነው። ከተማ ውስጥ ሲኖር ደግሞ ይሄ አሁን ሀገራችን ህመም ሁሉ ምን እንደሚነካው እናያለን። ዛሬ ክልል ካልሆንኩ የሚለው አዲስ አበባ ይመጣል። አዲስ አበባ የማነች? Mega city እኮ አልሆነች። ከ10 ሚሊዮን በላይ ሆነዋል እኮ እነ ካይሮ። 3 ሚሊዮን እዚህ ይዞ ገና 10 ሚሊዮን በላይ ስትሆን mega city የምትባለዋን እና የማነች ሊሉ ነው። ኢትዮጵያውያን ትሆናለች። ሁሉም ኢትዮጵያዊ ይሆናል። ሁሉም ከተማ ኢትዮጵያ ይሆናል። የዚህ ነው የዚህ ነው የሚባል የለም። ያፋስሰዋል፣ ያላልሰዋል ከተማ ሲሆን። እና ከተሞች ዝም ብሎ ይሄ ዛፍ ይሄ ዛፍ አይባልባቸው፣ የዛፍ ነገር ሆድ ይቆርጣል፣ አገር ያማል መባል አለበትና ለዚህ መዘጋጀት አለባቸው ይመስለኛል።
አብዱ፣ የዛሬውን በዚሁ እንደምድመው። አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን።
እኔም አመሰግናለሁ።
እኔ አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።